ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ የተባረከ ነው። ሃሌሉያ። ጌታን እጅግ በጣም አመሰግናለሁ። እንግዲህ ዛሬም እነዚህን ጊዜያቶች የቆየንበት፣ especially እኔ ጋር የቆየውን እውነት እናወራለን። ልባችሁን እንድትከፍቱና ባለን ጊዜ ውስጥ ነገሩን እናንተ ደግሞ በኃይል እንድትይዙት በሚሆንበት መጠን እንዲሆንላችሁ ጠይቃችኋለሁ። ሰሞኑን ከወዳጄ ጋር እንዲህ ተደዋወልንና እሱ ዛሬ በዚህ ሰዓት ላይ የሆነ ሌላ ሀገር ላይ አገልግሎት አለው፣ ሊያገለግል ነው እና የጠሩት የፈረንጆች church ነው፣ ነጮች ነው። ፓስተር ሳም ምናምን የሚባል ነው። ብዙ ጊዜ አንድ ሁለት ሶስት ጊዜ ጠርተውታል። እና አሁን ግን የተፈለገው በደህንነት ጊዜ የሆነውን ነገር ንገረን ብለውኛል አለኝ። እንዴት ዳንክና what was your experience፣ ምንድን ነበረ ልምምድ የሚል የ testimony time ነው። የ Sunday ፕሮግራማቸው ላይ እሱን ጠይቀውኛል። እና አለኝና እንዴት ነበር የዳንኩት አለኝ። እና እኔ ምን አውቃለሁ አልኩት እንዴት እንደዳንክ። ያኔ እኮ ወዳጅ አልነበርንም። I think አሌክስ የሚባል ወዳጅ አለን። አሌክሱ ጋር ደውልለት፣ እሱ ስትድን ነበር አልኩት። እና እኔ ግን እምልህ አልኩት፣ እንዴት ዳንክ አልኩት። እኔም ማለት ነው ብዙ እንደዚያ አውርተን ስለማናቅ እንዴት ዳንክ ስለው የዳነበትን ነገር ነገረኝ። እንግዲህ ይሄንን እኛም church እነግራለሁ አልኩት። Testimony በቃ እናነደዋል፣ እኔም እዚህ አነደዋለሁ፣ አንተም እዛ አንድደው አለኝና እንዲህ ተለያየንና በጣም የነገረኝ ነገር አጭር ሆኖ በጣም ደስ አለኝና እንዴት ዳንክ ስለው ምን አለኝ፣ የምማርበት ትምህርት ቤት እንትን ነበር አለ፣ ካቴድራል ነው፣ የገዳም ምናምን የሚባል፣ ምስኪያዙናል የሚባል 6 ኪሎ ብዙዎቻችሁ የምታውቁት፣ አንዳንዶች እንዲህ እንዲህ በዛ ነው የተማርኩት አለ high school። እና እዛ ስነ ምግባር የሚባል ትምህርት ኮርስ ነበር አለ። እና ስነ ምግባር የሚባል እንማራለን እና ስነ ምግባር የሚያስተምሩን ከመጽሐፍ ቅዱስ ነው። እና ከዛ በኋላ ከመጽሐፍ ቅዱስ ውስጥ እየተጠቀሰ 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 እንማራለን። እና ከኔ በፊት አንድ አጎታቸው ጌታን ተቀብሏልና እሱን ደግሞ ለማናደድ ብዬ በደንብ ነው ስነ ምግባር የምማረው አለ። ሲጠይቀኝ መልስ እንዳላጣ እየጻፍኩ ጥቅስ ምናምን ነው የምመጣውና አንድ ቀን ማርያም አረገች የሚል ትምህርት አስተማረን አለ ስነ ምግባር አስተማሪያችን። ቀጥታ ስታርግ ቶማስ የሚባል እንትን አያት ምናምን ምናምን የሚል አየና የዛን ቀን ጥቅስ አልሰጡንም አለ ሰውየውና ዛሬ ወደ ቤት ገባሁኝ አለ። አጎቴ ጋር ገባሁኝና ኤርሚሾ አለኝ፣ እንዴት ነው፣ እንዴት ነበር ዛሬ class አለ። ጥሩ ነው። ምን ተማራችሁ ዛሬ ሲባል እንዲህ ዛሬ የሚገርም ነገር ስታርግ ስላያት ሰውዬ ተነጋገርን አላሉ። እና ይሄ ደግሞ ሰውየው በጣም ደስ አለው። በቃ አገኘሁት አለ ይሄንን ልጅ እና መጽሐፍ ቅዱስ አወጣሁትና እስቲ ከመጽሐፍ ቅዱስ ያንን ታሪክ አሳየኝ አልኩት አለ። እና okay okay ምንም ችግር የለም አልኩኝና ደብተሬ ጋር ሄጄ ስገልጥ ስገልጥ ሁሉ ጥቅስ አለው፣ ይሄኛው ግን ጥቅስ የለውም አለ። Bother አደረገኝ አለ። እንዴት ይሄ ጥቅስ የለውም አለ። በቃ መምህራችን ተሳስተው ስላልነገሩኝ ነው እና ነገ ጠይቄልህ ጥቅሱን ይዤልህ እመጣለሁ አለ። በጣም ደስ ይለኛል። ነገ እዚሁ ቁጭ ብዬ እጠብቅሃለሁ አለኝ አለ። ክፋቱ አለኝ ወንድማችን እና እዛው ቁጭ ብዬ እጠብቅሃለሁ አለ። በንጋታው ሄድኩኝና መምህሩን አገኘሁትና ስነ ምግባር አስተማሪያችንን መምህር ወይ ባለፈው የነገሩን ትምህርት ላይ ጥቅስ አልሰጡንም፣ የቱ ጋ ነው ግን ጥቅሱ ያለው ሲል ሰውየው ዞር ብሎ ተቆጡኝ። አንተ መናፍቅ አሉኝ አለ። መናፍቃን በመካከላችን ለካ አሉ አሉ አለ። አረ እኔ መናፍቅ ይኸው እስከ ዛሬ ሲያስተምሩኝ ጸጥ ብዬ የተማርኩኝ ልጅ፣ አሁን ግን ይህንን ጥቅሱን ለምን አይሰጡኝም? ትላንትና ብለውናል አይደለም? አዎ። ታዲያ ለምን ጥቅሱ? ልጁ ደግሞ ግልፍ የሚያደርገው ልጅ ነው አውቀዋለሁ። ከጌታ በፊት ምን ሊሆን እንደሚችል ማሰብ ቀላል ነው። እና ተቆጧቸው አለ። ጥቅሱን ነው ያልኩት፣ ጥቅሱን ነው ያልኩት። አስተምረውናል፣ አረገች ብላል። እውነት ነው አይደለም ነገሩ? አዎ፣ ጥቅሱን አሳዩኝ አልኳቸዋል። እንደውም አለ ለትምህርት ቤቱ ዳይሬክተር ነው ምነግርልህ፣ ለካ በበጎች መካከል ተኩላዎች አሉት የሚለው አንተ ነህ አሉኝ አለ። ጥቅስ ስለጠቀስኩ ነው እንደዚህ የሚሉኝ አልኳቸዋል። አዎ አንተ ተኩላ ነህ አሉኝ አለ ሰውየው አለ። በጣም ተናደድኩኝና እቤት ልክ ክፍል ስገባ የሀብታም ልጆች ናቸው። Desk ኡን ደበደብኩኝና ስሙኝ አለ። Famous ነው school ውስጥ። እስከ ዛሬ ለካ የምንማረው ውሸት ነው አልኩኝ አለ። ውሸት ነው አለ። ከዛ በኋላ እያፈርኩኝ ወደ ቤት ሄድኩኝ አለ። ዳንኤል ደግሞ የሚባለው አጎትየው ቁጭ ብሎ ጠበቀው። ኤርሚሹ አለኝ አለ ስገባ ወይ ስለው ጥቅሱን አመጣህልኝ ሲል እያፈርኩ የለም ብለውኛል እባክህ አልኩት። አዎ ኤርሚዬ የለም አለኝና መጽሐፍ ቅዱሱን አነሳና አለ፣ አንተ አለኝ አለ፣ በጣም የገረመኝን ቃል፣ አእምሮ ያለ ሰው ነህ። ይሄ መጽሐፍ የሚያወራው ስለ ኢየሱስ ብቻ ነው፣ አንብበው ብሎ መጽሐፍ ቅዱስ ሰጠኛል። አእምሮ አለ። ዝም ብለህ ስትዋሽ የምትዋሽ አይደለም። ይሄንን መጽሐፍ አንብበው፣ አእምሮ ስላለ ያለና የሌለውን እዚህ ውስጥ ታገኛለህ አለኝ። ከዛ በኋላ መጽሐፍ ስለምንድን ነው የሚያወራው አልከኝ አልኩት። ስለ ኢየሱስ። ስለ ኢየሱስ ነው። አዎ። የሚቀጥለው እሁድ ጓደኛዬን ይሄ የዳን ያልኳችሁን አሌክሱን እና ሌላ ታናሽ ወንድሙን ይዘው መሄድ church ሄዱ እና ኢየሱስ ተሰበከ። እንደ አጋጣሚ ሌሎች እኔ observe ለማድረግ ነው የሄድኩት አለ። ትንሹ ወንድሙ ጌታን የምትቀበሉ ሲባል ወጥቶ ተቀበለ። ጌታን ከተቀበለ በኋላ ሲመጣ ኤርሚ አለው ታላቅ ወንድሙን፣ ስሜን እኮ ጻፉት ሲለው ዳንኤል የሚባለው ደግሞ አጎታቸው ምን ይገርማል፣ እዚህ መጽሐፍ ነው እንዲህ የሚገርም፣ በህይወት መጽሐፍ ላይ እኮ ኢየሱስ ጋም በላይም ተጽፈሃል አለው አለ ሲል ኤርሚያስ የሚሉት ወዳጅ አንተ ስምን አጽፈህ ትመጣለህ፣ ባባ ቢያውቃውን ምን እንደሚያደርግ ታውቃለህ ሲለው እውነትን ነው፣ እውነትን ነው ዳኒ፣ ከላይም ከታችም አሰርዘኝ፣ እኔ አልፈልግም፣ ከላይም ከታችም አሰርዘኝ አለ። ከዛ በኋላ የእሱ ሳይሰረዝ የእኛ ተጻፈ አለኝና አንድ ጽሑፍ ጽፌ ነበር ያኔ፣ ትምህርት ቤት የሰወረብንን ኢየሱስ ዳንኤል ገለጠልን አልን አለ። ሃሌሉያ። እና እንዴት ዳንክ ካልከኝ እንዲህ ነው የዳንኩት አለኝ። እና ሰው በኢየሱስ መገለጥ ብቻ ነው የሚድነው የሚል ነው ዛሬ ልነግራችሁ የፈለኩት። አሜን ነው ወይ? ስንቶቻችሁ በዚህ እውነት ድናችኋል? አንዳንድ ጊዜ የዳንበትን እውነት ስለምናጣውና ስለሚጠፋብን በማይሆኑ junk በሆኑ አስተሳሰብና አስተምህሮቶች ነፍሳችንን ከደህንነት ደስታ አርቀናት ነው የምናኖራት። ከደህንነት ደስታ እንዲህ ባለ simple እውነት መጥቶልን ኢየሱስ ላይ ከመደገፍ ይልቅ ከኢየሱስ ላይ ልንጨምርበት የምንታገልባቸው ብዙ ሃይማኖት የሰጡን ነገሮች አሉ። እና ዛሬ ልነግራችሁ የምፈልገው እንደገና ኢየሱስ ክርስቶስ በመዳን እውነት ውስጥ ምንድን ነው ያደረገልን የሚል ሐሳብ ነው። እስቲ ወደ ሐሳቤ ከመሄዴ በፊት መጽሐፍ ቅዱስን ስናነብ የመጀመሪያውን ኪዳን ምንድን ነው የምንለው? ብሉይ ኪዳን ነው አይደለም? እሱን መጽሐፍ የገለጠበት አንድ technical word አለ፣ ታውቃላችሁ አይደለም? ያ word image ወይም ደግሞ shadow የሚል ነው። ብሉይ ኪዳን ምንድን ነው ብለን ነው እኛ የምናምነው? ጥላ። እስቲ ጥላ በሉ። ጥላ፣ እስቲ ጥላ በሉ። ጥላ ማለት ዣንጥላ ማለት አይደለም። Shadow ማለት ነው። Shadow ማለት ነው። የኔውን እዚህ ጋር shadow አለ። መብራቱ ከኋላ ስላለ ብዙ ቦታ ላይ ብትፈልጉ shadow አለ። አንድ ጥያቄ ልጠይቃችሁ። Shadow ከ object በፊት exist ያደርጋል ወይ? ፊዚክስ ነው። Shadow ከ object በፊት exist ያደርጋል? አያደርግም። Impossible ነው። ጥላ ካለ የነገሩ አካል አለ ማለት ነው። ዳዊት ምን አለ? በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና። በሞት ጥላ መካከል የሚለው ቃል አንተ ከኔ ጋር ነህና እንዲል ምንድን ያደረገው? In the presence of death ማለት ነው። ሞት ባለበት ባልፍ እያለ ነው። አጥልቶብኛል ማለት object ኡ exist አድርጓል ማለት አካሉ አለ ማለት ነው። ስለዚህ የመጀመሪያው ኪዳን ውስጥ የተደረጉ ነገሮችን ሁሉ ዕብራውያን 10 ላይ እመጣበታለሁኝ የነገር ጥላ ናቸው ይላል። የነገር ጥላ ማለት ከነሱ በፊት የቀደመ አንድ object ወይም ደግሞ አካል አለ ማለት ነው። አካል አለ በሉ። አካል ነበር ነው። ኢየሱስን መጽሐፍ ቅዱሳችን በራእይ ምዕራፍ 13 ቁጥር 8 ላይ ከዘላለም ወይም ደግሞ ከፍጥረት መጀመሪያ ጀምሮ በታረደው የበጉ መጽሐፍ ላይ ስማቸው ያልተገኘ ይላል። በጉ የታረደ የሚለው በ time እና space from the beginning of creation ይላል። ኢየሱስን ለማሳየት ነው እግዚአብሔር ሁሉን ነገር የሰራው። By the way ድንኳኑን አድርጉ፣ ታቦቱን አምጡ፣ መስዋዕቱን እርጩ፣ anything እግዚአብሔር በዚህ ያደረገው ነገር እንደ ስርዓት ቆጥሮ ሰዎችን የታገሰበት ምክንያት last week እንደተነጋገርን እኛ የምንመለከተውን ስለሚመለከት ሳይሆን እሱ በነገር ጥላ ውስጥ አካሉን ስለሚያይ ነው። አሜን ነው ወይ? እግዚአብሔር ብርሃን ነው። ኢየሱስ object ስለነበረ shadow ን ግን እኛ እናውቀው ነበረ። ታቦት እንላለን፣ እግዚአብሔር ግን ኢየሱስ ነበር የሚለው። የስርየት መክደኛ እንላለን፣ እግዚአብሔር ግን ኢየሱስ ነበር የሚለው። እግዚአብሔር ከፍጥረት መጀመሪያ ዓለምን የሚያነሳበት እውቀቱ ኢየሱስ ክርስቶስ ነበረ። ያንን ነው በነገር ሊያስተዋውቀን የፈለገው። From the beginning Jesus ነበር። የቀደመ ኪዳን እንኳን ያልነው፣ የመጀመሪያ ኪዳን እንኳን ያልነው ውስጥ ኢየሱስን ሊያሳይ የመጣበት ድርጊቱ ነው እግዚአብሔር ወዳጆቼ። ስለዚህ እግዚአብሔር በተስፋ ህዝቡን እያየ ሊያነሳቸው በዘላለም ሊዋጃቸው የፈለገበት በሱ ዘንድ fulfillment የሆነለት በ time እሱ ዘላለማዊ ስለሆነ የተሰቀለውን እያየ ነው ሰዎችን የታገሰ። የቀደመው የቀደመ አይደለም። የቀደመውን ሰው ስለማይረዳ የቀደመው የተዋወቀበት መንገድ እንጂ ጥላ ስለሆነ ማለት ነው። ዛሬ ላይ ጥላው አካል ከሆነበት ከሮሜ 3 እንጀምራለን። ለምንድን ነው የመዳን ራስ ቁር ብለን ያለው? ደህንነታችን እንዲጠበቅ ነው። መዳን ደግሞ የሚጠበቀው በምንድን ብለናል? በዳንበት እውቀት ነው ብለናል። በዳንበት እውቀት እንድንጠበቅ የዳንበትን እውቀት እንደገና ማሰብ መጀመር አለብን ብለናል። ይሄ ደግሞ ለምንድን ነው ብለናል? በክፉ ቀን ለመቆምና ክፉ በተገለጠ ጊዜ ለመቃወም ነው። እንደ ክርስቲያን ለመቀጠል የሚያስችለን ነገር አንደኛው የጦር ትጥቃችን የመዳን ራስ ቁር ሲኖረን ነው። ደህንነታችንን ጥያቄ ውስጥ ከሚፈጥሩ የተለያዩ ሃይማኖታዊ ቢሆን በልምምድ የመጡ እውቀቶች ራሳችንን ስንጠብቅ ነው ብለናል። ስለዚህ ምንድን ነው really salvation መጽሐፍ ላይ የተነገረ? ሮሜ 1፣ ሮሜ 2፣ ሮሜ 3 ላይ ስትመጡ ሮሜ 3 solution የተሰጠበት የመጽሐፍ ቅዱስ ክፍላችን ነው። ሮሜ 1 እና ሮሜ 2 ግን በሕግና ያለ ሕግ ኃጢአተኛ ስለሆኑ ሰዎች ዓለም በችግር መያዟ የተገለጠበት ቃል ነው አይደለም? ስለዚህ እግዚአብሔር ዓለም በችግር ውስጥ አለች፣ እግዚአብሔር ጻድቅ ዳኛ ነው አለ መጽሐፍ ቅዱስ። ምዕራፍ 3 ላይ ሲመጣ ግን እግዚአብሔር solution provide አደረገ ነው ራሱ ትምህርቱ። ራሱ ሮሜ መጽሐፍ ዓለም በኃጢአት ተይዛለች፣ ኃጢአት ደግሞ ዋጋው ሞት ነው። ያንን ደግሞ የኃጢአት መፍትሄ ግን እግዚአብሔር አቅርቧል ነው፣ provide አድርጓል ነው። እግዚአብሔር የኃጢአት solution አድርጎ የሰጠን መፍትሄ ኢየሱስ ነው የሚል ነው። ሰው በሕግ ኃጢአተኛ ሊሆን ይችላል፣ ያለ ሕግ ኃጢአተኛ ሊሆን ይችላል። ሕግ ስላለው ብቻ ሳይሆን ኃጢአተኛ የሚሆነው ከኃጢአት ጅማሬ ምንድን ነው proof የተደረገው? ሞት exist አደረገ። ሕግ እንኳን ባይኖር ሞት ነበር አለ። ስለዚህ ሞት ስለነበረ ኃጢአት ከሕግ በፊት በሞት ታውቋል ነው የሚለን። ሞት በሚባለው ነገር ተገልጧል። ያንን ለማውጣት እግዚአብሔር በምን መጣ ካላችሁ ምዕራፍ 3 ላይ ያለ ሕግ በተገለጠ የራሱ የእግዚአብሔር ጽድቅ ነው የሚል ሐሳብ ነው። እስቲ እናንብበዋለን። ስለ መዳን ራስ ቁር time ስለሌለ ነው ከመጀመሪያው ከኤፌሶን አልጀመርነው። መጽሐፍ ሲናገር እንደዚህ ይላል፣ እየተከታተልን እንድናነበው። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ከሕግ በታች ላሉ እንዲናገር እናውቃለን። ሕጉ የሚናገረው ለኢትዮጵያዊ አይደለም፣ ታውቃላችሁ፣ ለናይጄሪያ አይደለም፣ ለአይሁድ ብቻ ነው የሚል ሀሳብ ነው እዚህ ጋር እየነገረን ያለው። ሕጉን ለተቀበሉ ሰዎች ነው ሕጉ የሚናገረው ይላል መጽሐፍ። ሕጉን ለሰጣቸው ሰዎች ነው። ስለዚህ ማንም ሰውዬ በሕጉ ዳኝነትን ከማግኘቱ በፊት በኪዳን አይሁዳዊ መሆን አለበት። ኪዳኑ ደግሞ በምንድን ነው? የመገረዝ ኪዳንና የጥምቀት ስርዓት አለ። ምንድን ነው የምናደርገው? ሰዎች አይሁዳዊ ለመሆን የመገረዙን ኪዳን መቀበል አለባቸው። At the same time አይሁዳዊ እንደሆኑ መጠመቅ አለባቸው። እንደዛም እንኳን አይሁዳዊ ቢሆኑ አህዛብ የሚቆሙበት court የምን court ይባላል? Gentiles court ይባላል። የጥል ግድግዳ ነበረ። ወደ ዋናው መግባት አይችሉም ነበረ። አህዛብ በመሆናችን ብቻ እግዚአብሔርን ማገልገል አንችልም ነበረ በመጀመሪያው ኪዳን። ታውቃላችሁ፣ ኢትዮጵያዊ ብቻ ስለሆንን ምንም አይነት personality ይኑራችሁ፣ ጨዋ ሁኑ፣ ቅዱስ ሁኑ፣ የተማራችሁ የህግ መጽሐፍ እወቁ፣ because we are Gentiles ወደ ዋናው court መግባት አንችልም። ደግሞ የሚገባው የአሮን ዘር ብቻ ነው። በዓመት አንድ ጊዜ ታቦቱን approach የሚያደርጉት እሱም እግዚአብሔር በስርየት መክደኛው ላይ እየተገለጠላቸው ነው። ዝም ብለን በፈለግነው ቀን ገብቷል የምናሽከረክረው ታቦት የለም። የነካው ተገሏል። እግዚአብሔር ራሱን የገለጠበት መንገድ ጠንካራ ነው ወዳጆቼ። ሰው ምን ያክል ትንሽ እንደሆነ እንዲገባው ስለፈለገ አንድ ቀን በዓመት approach ያደርጉታል። አንድ ቀን አይገርማችሁ? በአንድ ቀን ነው የሚገቡት። ለእኛ ግን መጽሐፍ ሲናገር ሁል ጊዜ የምንገባበት በደሙ የተመረቀ አዲስ መንገድ በመጋረጃው በኩል በስጋው የተከፈተ ብሎ መግባት ትችላላችኋል። አሜን ነው ወይ? የተደረገልን ታላቅ ነው ወዳጆቼ። እግዚአብሔር በቀላሉ approach የሚደረግ አልነበረም። በመጀመሪያው ኪዳን ኢትዮጵያዊ ስለሆን ብቻ የተከለከልናቸው ነገሮች ነበሩ። You have to know ማወቅ አለባችሁ አሕዛብ መሆናችሁን ወዳጆቼ። ትምክታችን እንዲራገፍ እኛ አሕዛብ ነን፣ አይሁዳዊ አይደለንም በፍጹም። ከእስራኤል መንግስት ርቀን ያለ ተስፋ የነበርን ሰዎች ነን። በክርስቶስ ነው ወደ ተስፋው ወደ ጥሪው ያመጣን። ኢየሱስ የሚወደድ፣ የሚመለክ፣ የሚለቀስለት፣ የሚኖርለት የሚሆንላችሁ difference ኡ ሲገባችሁ ነው። መብቴ ነው ማለት አትችሉም። እኔ ድሮም ቤተሰቦቼ ቤተ ክርስቲያን የሚመላለሱ ነው፣ በመሄዳቸው ራሱ ነው የምልህ፣ ልክ አይደለም። እንደዚህ አሕዛብ የሚያገለግለው ስርዓት አልነበረም። ሕጉ የተሰጠው ከሕግ በታች ላሉ እንዲናገር እናውቃለን። አለቀ። ይህም ግን አለና መጽሐፍ፣ የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ምን ስለማይል ነው? ስለማይጸድቅ ነው። Even ሕግ እንኳን ያላቸው ሰዎች የሕጉን demand እየሰጡት፣ ሕጉ የሚጠይቀውን ነገር ሁሉ እያረኩለት ምን አይሉም ነበር አለ፣ በሕጉ አይጸድቁም ነበር አለ። በሕጉ never ሰው ጸድቆ አያውቅም አለ። ልክ እንዳልኳችሁ ሕጉ እንደውም ተከድኖበት ነበረ። ሕጉ ከተገለጠ ገዳይ ነው። ማንንም absolute ማድረግ አይችልም። እንኳን ሰውን በ in the presence of Jesus እኮ angel ኦች እንኳን መልአኮች እንኳን ስንፍና ይከሳቸዋል ይላል። ከዋክብት እንኳን በፊቱ ንጹሕ አይደሉም ይላል መጽሐፍ። በእግዚአብሔር ሕልውና ውስጥ ማንም ሰው መቆም አይችልም። ስለዚህ ምንድን ነው ያደረገው? በስርየት መክደኛው ላይ ነው ሰውን ማዋረው አለ። ሕጉን ከውስጥ አድርጎ ከደነበት ያልነው ለዚህ ነው። መጣና እዚህ ጋር ምን አለ? ይህም ሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና አለ። ሰው በሕጉ እንዲያውቅ የተፈለገው አልችልም ነው። አሜን ነው ወይ? ራስ ከትምክት እንዲጎድል ነው። እኔ ብቻ እችለዋለሁ ከሚል እንዲወድቅ ተፈልጓል አለ። ሰው የሚሞትበትን ነገር እንዲያውቅ ፈልጓል ነው የሚለን መጽሐፍ። ኢየሱስ ትልቅ እንዲሆንላችሁ እነዚህ እውነት ሊገባችሁ ያስፈልጋል። ቀጥሎ 21 ላይ ሲመጣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ለምን የሚል ሰው አይጠፋም። አሁን ግን በሕግና በነቢያት የተመሰከረለት፣ ሕጉም ነቢያቱም ምን የሚያደርጉት፣ justified የሚያደርጉት አንድ ጽድቅ፣ ጽድቁ የማን የሆነ? የእግዚአብሔር ጽድቅ ተገለጠ አለ። የእግዚአብሔር የሆነ ጽድቅ ተገለጠ። ያለ ሕግ የተገለጠ የማን ጽድቅ ነው? እስኪ የእግዚአብሔር ነው በሉ። አሁን የእግዚአብሔር ጽድቅ ከሆነ ሰው በራሱ ሊያመጣው የማይችል ነው። ስለዚህ እሺ የእኔ መጽሐፍ ካልኳችሁ፣ ይሄ የእኔ መጽሐፍ ነው ካልኳችሁ፣ ይሄ የእናንተ የሚሆንበት መንገድ ምንድን ነው? ይሄ የእናንተ የሚሆንበት መንገድ ምንድን ነው? ስጦታ ብቻ ነው። ከሰጧችሁ ብቻ ነው። የእናንተ የሚሆነው እንደፈለጋችሁ qualified ብትሆኑ የእናንተ ማድረግ አትችሉም። ስለዚህ ይሄ የመጣ የእግዚአብሔር ጽድቅ ያለ ሕግ ግን በሕግና በነቢያት የተመሰከረለት ነው። በምን ሲባል በእምነት የመጣ ነው። ሲሰጠን ነው የምናገኘው። ስለዚህ የመጀመሪያ አማኝ ማወቅ ያለበት ጽድቅ ተቀብዬ ነው ማለት አለበት። ጽድቅ እስቲ ስጦታ ነው በሉ። መጽሐፍ ቅዱስ ሶስቱንም ነገሮች ስጦታ አድርጎ ነው የሚያስቀምጠው። ጽድቅ ስጦታ ነው፣ የዘላለም ሕይወት ስጦታ አይደለም፣ የጸጋ ስጦታ። የጽድቅ ስጦታ፣ የዘላለም ሕይወት ስጦታና የጽድቅ ስጦታና የጸጋ ስጦታ። በፍጹም በመጀመሪያው ልታገኙት የማትችሉት ስጦታ ነው። ሕጉ demand ነው ያለው። Demand ኡንም satisfied ማድረግ ሰው ካልቻለ ይፈርድበታል። መጽሐፍ ግን ሲመጣ እግዚአብሔር ምን አለው አለ? በሕግና በነቢያት የተመሰከረ የራሱ ጽድቅ እንደምን እንደ ስጦታ አምጥቶታል አለ። አንብቡት። በሕግና በነቢያት የተመሰከረ የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው፣ ልዩነት የለምና። አሁን ልዩነት የለምና በጣም ልናስተውላት የሚፈልገው እውቀት ናት። ካያችሁት በደህንነት እውነቶች ውስጥ ሁሉ መጽሐፍ አንድ ነገር በጣም እያሳነሰ ነው የሚያወራ። ትምክት የለም አይደል ብለው፣ ትምክት የለም፣ ትምክት የለም አንብበን እዚህ ጋር መጣና ደግሞ ልዩነት የለምና፣ የለም በእኔ በአንቺ በምናምን መካከል ልዩነት የለም፣ በሁሉ ሰው መካከል ልዩነት የለምና። አሁን እግዚአብሔር humanity ን በአንድ እኩል አድርጎ በአንድ ጽድቅ ማጽደቅ ነው የፈለገው። ልዩነት ሳይኖር ሲቀር በተቀበልነው ነገር የመጀመሪያ deal የሚደረገው pride ነው። Pride የሚባለው የራስ ጽድቅ ነው deal የሚደረገው፣ ልዩነት የለምና። ሁሉም የሚድኑት ኢየሱስ ክርስቶስን በማመን የሚገኘውን የእግዚአብሔር ጽድቅ ነው። በማን ጽድቅ ጸደቅን? በእግዚአብሔር ጽድቅ ነው። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋልና በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። በኢየሱስ ክርስቶስ በሆነው ቤዛነት በኩል። ለዚህ ነው ሕጉና ነቢያቱ ለምንድን ነው የሚመሰክሩለት? ለተገለጠው ጽድቅ። ሕጉ በእምነት ብንቀበለውም እንኳን ስራው ግን የተሰራው በምን ስለሆነ ነው?
በቤዛነት ስለሆነ ነው። በምትክነት የተደረገ ስለሆነ ነው። ይሄንን ከታች አንብቡት። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ ካለ በኋላ እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው ይላል። በደሙ። አሁን በኢየሱስ ክርስቶስ መስዋዕትነት የመጣውን ደም እግዚአብሔር ምን አደረገው? ከጎኑ የኃጢአት ይቅር የሚባልበት የስርየት ደም አድርጎ፣ last week ስንነጋገር ኢየሱስ የስርየት መክደኛ ነው ልክ እንዳልን፣ እዚህ ጋር መጣና ደሙን ኃጢአት ይቅር የሚባልበት ስርየት የሚገኝበት አድርጎ በቀኙ አቆመው። ይሄንን የገለጠበት ቃል ቤዛነት ይባላል። ቤዛነት በትክክል ሲገባችሁ ሕጉና ነቢያቱ የሚመሰክሩለት ጽድቅ እንዳላችሁ ይገባችኋል። ሕጉ ራሱ ሲያገኛችሁ ምን ይላችኋል? ጸድቀሃል ይልሃል። ለምንድን ነው ጸድቀሃል የሚለው? በምትክነት ያገኛችሁት ነገር በቤዛነት የተሰራ ስለሆነ ነው ይላል። ሰው የእግዚአብሔር ዓለም የሚኖረው በሰው ጽድቅ አይደለም፣ በእግዚአብሔር ጽድቅ ነው። ያንን የእግዚአብሔርን ጽድቅ የምናገኝበትን መንገድ ምን አደረገ ይላል? ቤዛነት አደረገው። ቤዛነት ምንድን ነው ነው? ቤዛነት ከታች የተገለጠበት ቃል አለ። የት ቤዛ? እርሱም በእግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው ካለ፣ ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ይህንን ማወቅ አለባችሁ። ቤዛነቱን ሲተረጉሙ ምን አለ? የቀደመውን ኃጢአት በእግዚአብሔር ችሎታ ስለመተው ነው። መተው የሚለውን ቃል በደሙ የተደረገውን ስርየት አመልካች ነው። እግዚአብሔር ያንን ግን የመጀመሪያውን ኃጢአት እንዴት አድርጎ ተወው ከተባለ በቤዛነት ነው የተወው ይላል። ስለዚህ በእምነት የተቀበልነው ጽድቅ በቤዛነት የተሰራ ነው። ጸጋ ነገሩ የመጣበት መንገድ ነው እንጂ entity አይደለም። እሺ፣ ጸጋ ምንድን ነው? ነገሩ በነፃ ስለመጣ ነው እንጂ ነገሩ የተሰራበት ስራን ግን ምን ብሎ ነው እዚህ ጋር ቆመው? ቤዛነት። ስለዚህ ቤዛነቱ የተገለጠበት ቃል ምንድን ነው? በቀኙ የቆመ የደም ስርየት ብሎ ነው ያስቀመጠው። ስለዚህ ይሄኛው ደግሞ ምን ያሳያል አለ? የእግዚአብሔርን ጽድቅ ያሳያል። ስለዚህ እግዚአብሔር ኃጢአተኛን ሲያጸድቅ የእሱስ ጽድቅ ምን ይደረጋል ሲባል ጻድቅ እንዲሆን ምን ማለት አለበት? ኃጢአትን መቅጣት አለበት። ለዚህ ነው ዕብራውያን 9:22 ላይ ደም ሳይፈስ የኃጢአት ስርየት የለም። ስለዚህ ደም ሳይፈስ የኃጢአት ስርየት ከሌለ ታዲያ ሰው እንዴት ጸደቀ ብትሉኝ በኢየሱስ ክርስቶስ ቤዛነት በኩል አለ። ያኛው ቤዛነት ደግሞ በእግዚአብሔር ችሎታ የቀደመውን ኃጢአት ስለመተው ነው አለ። የትኛው ኃጢአት ሲባል ሰዎች ሁሉ የሚጠየቁበትን ኃጢአት እግዚአብሔር የተወበት ድርጊቱ ምን ይባላል? በክርስቶስ ላይ ያሳየው ጭከና ነው። ስለዚህ መጽሐፍ እግዚአብሔር አንድን ኃጢአተኛ ለማጽደቅ የተጠቀመው መንገድ ቤዛነት ብሎ ነው ያስቀመጠልን። ልክ በቤዛነት ሰው ሲጸድቅ ሕጉና ነቢያቱ ምን ይልለታል? ይመሰክርለታል። ጻድቅ ነህ ይለዋል ሰውየውን፣ righteous ነህ። ሕጉም አይፈርድበትም። ለምንድን? በሰውየው ምትክ ሆኖ ሕጉ ምን አድርጓል? የመጀመሪያው ኃጢአት ተቀጥቶለታል። ስለዚህ እግዚአብሔር ጻድቅ፣ የሚያምነውም ሰው ጻድቅ ይሆንና ጽድቃቸውን ግን የሰራው ነገር ምን ይሆናል? በመካከላቸው የክርስቶስ ደም ይሆናል። ስለዚህ ነው መጽሐፍ ምን አለ? እግዚአብሔርም ጽድቁን ምን ይል ዘንድ ነው አለ? ያሳይ ዘንድ ነው። ማርቲን ሉተር ሲናገር ምን አለ? እግዚአብሔር ጻድቅ የሚመስለኝ እኔን ሲቀጣኝ ይመስለኝ ነበር አለ። እያንዳንዱን ነገር እየተከታተለ ሲቀጣ oh, God is justice እንለዋለን አለ። እውነተኛ ነው፣ እውነት ነው። እግዚአብሔር ኃጢአትን ይቀጣል። ግን እኛ ግን የጸደቅንበት ጽድቅ ውስጥ እግዚአብሔር ማንን ቀጣ ካላችሁ ልጁን። ስለዚህ ይሄንን ምን ብሎ ገለጠው? በራሱ ችሎታ የቀደመውን ኃጢአት ይቅር ስለማለት የራሱንም ጽድቅ ለማሳየት ነው አለ። ስለዚህ እግዚአብሔር ጽድቁ የት ታይቷል ብትሉ በመስቀል ላይ ታይቷል። በመስቀል ላይ ታይቷል። በመስቀል ላይ የታየው የእግዚአብሔር ጽድቅ ምንድን ነው ሲባል ኃጢአትን ያለውን ጥላቻ የገለጠበት ድርጊቱ ልጁን መግደል ስለነበር ማለት ነው። ስለዚህ ይሄንን የገደለውን ልጁን በቀኙ አቁሞ በዚህ በቤዛነት መንገድ የሚመጣውን ሰው ሁሉ እኔ ጻድቅ ሆኜ ሰውየው ምን ይሆናል አለ? ጻድቅ ይሆናል አለ። ጻድቅ ይሆናል። ሮሜ 3ን እንለፍና እንትን አውጣልኝ እስቲ፣ ሐዋርያ ሥራ ምዕራፍ 2ን አውጣልኝ።
ከዛ ትመልስልኛለህ ወደ ዘጸአት 2፣ ሐዋርያ ምዕራፍ 2 አውጣልኝ። እችኛዋን ነገር በጣም እንድታውቁ እፈልጋለሁ። አሁን ዛሬ ለምሳሌ ስለ ትንሣኤ ዘምረናል። ለምሳሌ ይሄኛው የጽድቅ ድርጊት በትክክል እንድንረዳው እንደ አማኝ ሐዋርያ ሥራ ምዕራፍ 2፣ ሐዋርያ ሥራ ምዕራፍ 2 ላይ ደግሞ ከዚህ በፊትም ባሉ የመጽሐፍ ቅዱስ ክፍሎች ውስጥ የኢየሱስ ክርስቶስ ትንሣኤ የተገለጡበታቸው ቃላቶች አሉ። እዚህ ጋር ግን ተመልከቱት። እርሱ በእግዚአብሔር በተወሰነው ሐሳቡ በቀደመ እውቀቱ ተሰጥቶ በአመፀኞች እጅ ተሰቅሎ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ለምንድን ነው ኢየሱስ ክርስቶስን ሞት ሊይዘው ያልቻለው? ቀጥሎ ባለው text ኦች ውስጥ ግልጽ አድርጎ ያስቀምጠናል። እግዚአብሔር ግን የሞትን ጣር አጥፍቶ አነሳው ካለ በኋላ ዳዊት ስለ እርሱ እንዲህ ይላልና ጌታ ሁል ጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነው። ስለዚህ ልቤ ደስ አለው፣ ልሳኔም ሐሴት አደረገ፣ ደግሞም ሥጋዬ በተስፋ ያድራል። ነፍሴን በሲኦል አትተዋትምና። ቀጥሎ ያለው ቃል ምንድን ነው? ቅዱስህን መበስበስን ያይ ዘንድ አትሰጠውም። ማንን? ቅዱስህን። ስለዚህ ኢየሱስ ክርስቶስ እግዚአብሔር ከሙታን የሞትን ጣር አጥፍቶ ሲያነሳው አንድ ነገር justified አደረገ መጽሐፍ። ኢየሱስ ምንድን ነው አለ? ቅዱስ ነው አለ። ስለዚህ አሁን ኢየሱስ ክርስቶስ ሞቱ ለሱ አይጠቅመውም። ለሱ የማይጠቅመው ለምንድን ነው? ኢየሱስ በኃጢአት የሚወቀስ ስላይደለ። ገብቷችኋል? አሁን ኢየሱስ ሞተና ተነሳ። ሲነሳ ይሄ ትንቢት ተፈጸመ አለ። የትኛው? ቅዱስን መበስበስን ያይ ዘንድ አትተውም የሚለው ቃል። ስለዚህ አሁን ኢየሱስ ክርስቶስ በመነሳቱ የታየው ችሎታው ነው። Of course ታይቷል። ግን ሌላ ምኑ ታየ አለ? የክርስቶስ ቅድስና ታየ። አሁን ቅዱስ ነውን እግዚአብሔር ምን አደረገ? በትንሣኤ justified አደረገ። ኢየሱስ ምንድን ነው አለ? ቅዱስ ከሆነ ሞቱ ለኢየሱስ አይጠቅመውም ማለት ነው። ሞት በ in the history of humanity ያላበሰበሰው አንድ ሰው ብቻ ነው። ያላበሰበሰው። ሞት ገደላችሁ የሚባለው ሲያበሰብሳችሁ ነው። ኢየሱስ ሞተ፣ ግን ሞቱ አልቀረም። ለምንድን ነው ያልቀረው? ቅዱስን መበስበስን ያይ ዘንድ አትተወውም አለ። ስለዚህ እግዚአብሔር ሲያስነሳው አንድ ሞት አለ። አንድ ሞት መሞት የማይገባው የሞተበት አንድ ሞት ተገኘ በዓለም ላይ። ሃሌሉያ። ያ ሞት እግዚአብሔር satisfied የሆነበት ሞት ስለሆነ ምን አደረገው? ሞቱን በቀኙ አቆመውና በዚህ ሞት፣ positive በሆነ ሞት ማለት ነው፣ ለራሱ ያልሞተ አንድ ስለተገኘ በዚህ ሞት የሚመጣ ሁሉ ሞቱ ለእሱ ይቆጠርለታል። ሃሌሉያ። ኢየሱስ ክርስቶስ ለራሱ ቢሞት ኖሮ ሞቱ ለእኛ መቆጠር አይችልም ነበረ። በምን ዳናችሁ ቢባል በቅዱስ መስዋዕት። ኢየሱስ በትንሣኤው ምኑ ተረጋግጧል? ንጹሕ ነህ አለው እግዚአብሔር። Justified አደረገለት። ይሄ ሞት ያንተ ሞት አደለም አለው እግዚአብሔር፣ ቅዱስ ስለሆንክ። ስለዚህ የዳናችሁት በየትኛው ሞት ነው ሲባል አንድ ትርፍ በተገኘ ሞት ነው። ቅጣት የሁላችን ሞት ተገቢ ሞት ነው። By the way የሁሉ በዚህ ዓለም ላይ የሞቱ ሰዎች ሁሉ ሞቱ የሚገባ ማበስበስ ስላለበት የሚገባ ሞት ነው። የኢየሱስ ሞት ብቻ ነው የማይገባ ሞት። ስለማይገባ ሞት ኢየሱስን ማበስበስ አልቻለም። ስለዚህ ሲነሳ እግዚአብሔር የኢየሱስን ሞት በእምነት የኔ ነው ለሚል ሁሉ እንደምን ይቆጠርለታል? እንደ ጽድቅ ይቆጠርለታል አለ። ለዚህ ነው በቀኙ ምን አድርጎ አቆመው ይላል? ኢየሱስን ስርየት አድርጎ አቆመው ይላል። ስርየት አድርጎ አቆመው ይላል። ዘጸአት ምዕራፍ 2ን ይህንን ላሳያችሁ እፈልጋለሁ። ይህ ዘጸአት ምዕራፍ 2ን እዩት። እየገባችሁ ይመስለኛል ብዬ ተስፋ አደርጋለሁ። ዘጸአት ምዕራፍ 2፣ ዘጸአት ምዕራፍ 12፣ 12፣ thank you። እግዚአብሔር ለሕዝቡ በግብፅ የሰጣቸው አንድ ስርዓት ነበረ። ስርዓቱ ቁጥር 14 ላይ ባለው ቃል የተገለጠ ነው። ይህም ቀን መታሰቢያ ይሁናችሁ፣ ለእግዚአብሔር በዓል ታደርጋላችሁ፣ ለልጅ ልጆቻችሁ ስርዓት ሆኖ ለዘላለም ታደርጉታላችሁ። አንድ ስርዓት ሰጥቷቸዋል። ያ ስርዓት ምንድን ነው? እኔም በዛች ሌሊት በግብፅ አልፋለሁ። ማን ነው የሚያልፈው? እግዚአብሔር ራሱ። በግብፅ እኔ በዛች ሌሊት ሳልፍ አለ። እግዚአብሔር ነው የሚያልፈው። የተቆጣ እግዚአብሔር ነው የሚያልፈው። ሳልፍ በግብፅ አገር ከሰው እስከ እንስሳ ድረስ በኩሩን ሁሉ እገላለሁ፣ በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ፣ እኔም እግዚአብሔር ነኝ ካለ በኋላ ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙን ባየሁ ጊዜ ከእናንተ ምን እላለሁ? አልፋለሁ በሉ። ከእናንተ ምን እላለሁ አለሁ። ለምንድን ነው እግዚአብሔር ከእናንተ የሚያልፈው ደሙን ሲያይ? ሞት ገብቷል ይላል እዚህ ቤት። እሺ፣ ምንድን ነው የሚነግረን መጽሐፍ? ልክ ይመጣና እየገደለ እየገደለ እየገደለ፣ ምናልባት በእኔ በ imagination ይገባና ይገድልና ቁጣው መግደሉን በደም ምልክት አድርጎ ሊሄድ ይችላል። ድጋሚ አይገባም አንድ ቤት። ስለዚህ ስንቴ ነው የሚገባው አንድ ቤት? በኩር ለመግደል ነው የሚገባው። ስንት? አንዱን ለመግደል ነው። ገሎ ሲወጣ ድጋሚ እዛ ቤት ስለማይገባ ምልክት እየተደረገበት እየሄደ ይሄዳል። ልክ ደሙን ሲያይ የእግዚአብሔር ቁጣ ምን ይላል? እዚህ ቤት ሞት ገብቷል ብሎ ያልፋል። ፋሲካ የሚለው ቃል ከአማርኛው ይልቅ የእንግሊዝኛው በጣም ደስ ይላል። ምንድን ነው የሚለው? Passover ነው የሚለው። እንደውም የመጨረሻው ቃል ላይ የ20 ላይ ምን አለ? ይህ የእግዚአብሔር የማለፍ ስርዓት ነው ይላል። የማለፍ። ስለዚህ ፋሲካ ማለት የመታለፍ ስርዓት ማለት ነው። አሁን የታረደው በግ ምንድን ነው የሚያደርገን? መታለፍ ነው የሚሆንልን። ስለዚህ እግዚአብሔር ይመጣል፣ ይገላል፣ ይገላል፣ ይገላል። ልክ ደሙን ሲያይ ይላል ያልፋል ቤቱን አለ። የማለፍ ስርዓት የተደረገው በክርስቶስ ኢየሱስ ደም ነው ይለናል መጽሐፍ። ሃሌሉያ። ለዚህ ነው መጽሐፍ እዚህ ጋር ያደረገው ሮሜ 3 ላይ ኢየሱስን በቀኙ የኃጢአት ስርየት የሆነ ደም አድርጎ አቆመውና ማንም በዛ ደም ውስጥ ምን ይሆንለታል አለ? ማለፍ ይሆንለታል አለ። ለዚህ ነው እግዚአብሔር በእንደነዚህ ባሉ ስርዓቶች ውስጥ ሰው በአንድ ነገር ብቻ እንደሚድን፣ ከቁጣው እንደሚድን ያመላከተበት። በሕይወታችሁ ኢየሱስ ዋጋው ትልቅ የሚሆንላችሁ የታለፋችሁበት የመታለፍ ስርዓታችሁ እንደሆነ ስታስቡ ነው። ወዳጆቼ፣ ማናችሁም በእግዚአብሔር ፊት ከጀመራችሁበት እስከምትጨርሱበት ቀን ድረስ እግዚአብሔር እናንተን የሚያልፈው በአንድ ነገር ብቻ ነው። በደሙ ብቻ ነው የሚያልፋችሁ። ከደሙ ውጭ ካገኛችሁ የእግዚአብሔር ቁጣ በሰው ልጆች ሁሉ ላይ እንደሆነ በእያንዳንዳችሁ ላይ ይሆናል ነው የሚለን። ለዚህ ነው መጽሐፍ መጣና ሮሜ 3 ላይ ሲነግረን፣ ልንገራችሁ ወዳጆቼ፣ አሁን ሕግና ነቢያት የመሰከሩለት አንድ ጽድቅ ተገልጧል አለ። ያም ጽድቅ የእግዚአብሔር ጽድቅ ነው አለ። እንዴት ካላችሁኝ በክርስቶስ ቤዛነት የመጣ ጽድቅ ነው አለ። ቤዛነቱ እንዴት ነው ካላችሁኝ በደሙ የተደረገ ስርየት ነው ብሎ ነው መጽሐፍ የገለጠልን። በዚህ እንደዳነ የሚያምን ሰው አለ። የታለፍኩት በደሙ ነው የሚል፣ የታለፍኩት እግዚአብሔር በረካበት ቁጣ ነው የሚል። ሃሌሉያ። ለዚህ ነው መጽሐፍ ኢየሱስን ምን አደረገው ይላል? በቀኙ የሚቆም ደም አድርጎት ጽድቁን አሁን ያሳይበታል። ስለዚህ አሁን እግዚአብሔር እኔን ባለመቅጣቱ ጻድቅ ነው ወይ፣ የዘላለም ሕይወት አይገባህም በማለቱ፣ አዎ ትክክል ነው። ይሄ ሕጉም ነቢያቱም ይመሰክሩለታል። ስለዚህ እግዚአብሔር የኔና የሱ ጽድቅ አስቀድሞ ባወጣው ሕግና ነቢያት የተመሰከረለት ነው። ስለዚህ እግዚአብሔር ይላል እሱም ጻድቅ ነው፣ ሕጉን abolish ስላላደረገው፣ እኔም ደግሞ ጻድቅ ነኝ። ለምን ሲባል የመታለፍ ስርዓት ተደርጓል። እኔ ቤት ሞት ገብቷል። እኔ ቤት ሞት ገብቷል። የሞት አለ። እኔ ቤት ቀድሞኝ የሞት አለ። ሲመጣ እግዚአብሔር የሚመለከተው በዛ ሞት ውስጥ መገኘቴን ነው ማወቅ የሚፈልገው። ስለዚህ በሕይወታችሁ እግዚአብሔርን face ለማድረግ ስታስቡ እናንተ ቤት በገባው ሞት ነው ወይ face የምታደርጉት ነው ጥያቄው። በቅዱስ መስዋዕቱ ነው ወይ face የምታደርጉት ነው። የሚያልፍበት ስርዓት ደም ነው ተብሎ በመጽሐፍ ግልጥ ሆኖ ተቀምጦላችኋል። እግዚአብሔር በየትኛውም መንገድ ሰዎችን communicate ለማድረግ ሲመጣ መካከለኛ የሚያደርገው ነገር በዘጸአት 2 ላይ ያለው ቁጣው የረካበት ድርጊቱ ነው። እግዚአብሔር እስካሁን በኃጢአት ላይ ቁጣ አለበት። ቁጣው አንድ ቦታ ላይ ብቻ ነው satisfied የሆነው። ያ የሆነበት ቦታ ምንድን ነው ትባላችሁ? በኢየሱስ ክርስቶስ ሞት ውስጥ ነው እግዚአብሔር ረክቻለሁ ያለው። እሱን ደግሞ በቀኙ አቁሞታል ይላል። ቅዱስ ሞት ስለነበረ፣ ለኢየሱስ የማይገባው ሞት ስለሆነ በትንሣኤው ቅድስናውን አረጋገጠና ይሄ አንድ positive የተገኘ አለ። ዓለም በኃጢአት ከምትወቀስበት አንድ ንጹሕ ሞት፣ ለሟቹ ያልሆነ ሞት ስለተገኘ ለእኔ ነው የሚለው ሁሉ የእሱ እንዲሆንለት ያንን ሞት በቀኙ አቆመው ነው የሚለን መጽሐፍ። የዳነው በምንድን ነው ካላችሁ እግዚአብሔር በሰጠን በማለፍ ስርዓት ነው። እግዚአብሔር በሰጠን የስርየት መክደኛ ነው። እግዚአብሔር በሰጠን በቀኙ ባኖረው በልጁ ደም ነው። እግዚአብሔር በሰጠን በክርስቶስ ቤዛነት ነው። ይሄንን ደግሞ ሕጉም ነቢያቱም ይመሰክሩለታል አለ። ስለዚህ አንዳችሁ ብድግ ብላችሁ ጸድቄያለሁ ብትሉ ምንድን ነው የሚለው መጽሐፍ? ሕጉ ምን ይላችኋል? ሕጉ አዎ ጸድቀሃል ይላል ሕጉ። ለምን? ያንን ጽድቅ ተቀብለህ ስላገኘኸው ማለት ነው። ያንን ጽድቅ በምትክነት በተቆጠረ ሞት አንተ ቤት በገባ አስቀድሞ በዛ ስላገኘኸው ማለት ነው። እኔ በጣም የሚገርመኝ አንድ አልበም አሁን ሊለቀቅ አይቼ ከኦርቶዶክስ ቤት የመጣች አንዲት ዘማሪያችን በጣም የሚያምር ወንበር ላይ ቁጭ ብላ ካናቱ ላይ ጸድቄያለሁ የሚል ጽሑፍ አለበት። እኛ ሰፈር ገና ጽደቁ የሚሉ ሰዎች ብድግ ባሉበት ጊዜ ብድግ ብላ ከትላንትና ሰፈር አመለጠችና ቁጭ ብላ ጸድቄያለሁ ብላ፣ አሁን ጸድቄያለሁ ትዕቢት አይመስልም? ትዕቢት አይመስልም ወይ? እኛም ሰፈር እኮ ትዕቢት እየሆነ ነው። ግን መጽሐፍ ሕጉም ነቢያቱም ጽድቃችሁን ይመሰክርላችኋል ብሏል። ለምን ሲባል የዳናችሁት በቤዛነት ስለሆነ ነው። አሜን ነው ወይ? ቤዛነት ሲገባችሁ ጸድቄያለሁ አፋችሁ ውስጥ ይመጣላችኋል። አሜን ነው ወይ? እዚህ ቤት ጸድቄያለሁ የሚል ሰው እያለ በቤዛነት ጸድቄያለሁ የሚል ሃሌሉያ፣ በቅዱሱ ሞት ጸድቄያለሁ የሚል ሃሌሉያ። ለዚህ ነው እግዚአብሔር በእኛ ጽድቅ ውስጥ አንድ ነገር display ማድረግ ፈልጓል ይልና መጽሐፍ ጽድቁን፣ የእግዚአብሔር ጽድቅ የቱ ጋር ነው በኃይል የተገለጠበት ቦታ? ቀራንዮ ላይ ነው። ልጁ ላይ ሲጨክን ማለት ነው። ኃጢአትን ምን ያክል እንደሚጠላ የቱ ጋር አሳየን እግዚአብሔር? መስቀሉ ላይ አሳየን። ልጁን እየገደለ አሳየን። ዓለምን በጣም እንደሚወድ የቱ ጋር አሳየን? መስቀሉ ጋር አሳየን። ልጁን እየሰጠን፣ ልጁን እየሰጠን አሳየን። ፍጹም መሆኑን የቱ ጋር አሳየን? መስቀሉ ጋር አሳየን። ልጁን እየገደለ እየቀጣ አሳየን። ያንን ሞት ደግሞ እንደማይገባው ለማረጋገጥ He's holy አለ። አስነሳውና ከሙታን። ማንንም እግዚአብሔር አስነስቶ ስለማያውቅ፣ ማንንም አስነስቶ ያውቃል እንዴ እግዚአብሔር? አላዛር እኮ ሞቷል ተመልሶ። የተነሱ ሰዎች ሁሉ ፍግም ብሏል። By the way ተመልሰው ለተወሰነ ጊዜ ነው። ሞትን ማሸነፍ ማለት መበስበስን ማሸነፍ ማለት ነው። መበስበስን ማሸነፍ ማለት ነው። ኢየሱስን አስነሳውና እግዚአብሔር ምን አለ? ቅዱሱን መበስበስን አይ ዘንድ አልችልም አለ እግዚአብሔር። የብዙ ሰዎችን ሞት ታግሷል። ኢየሱስ ጋር ግን ሲመጣ ይሄንን ግን ማበስበስ አልችልም አለ። ለምን ሲባል He's holy አለ። ቅድስናው በምን ተረጋገጠ? ጲላጦስ ጋር ሲሄድ scan አደረገው። የምከስበት ነገር የለኝም አለ። ጲላጦስ ጋር ወደ ሄሮድስ ውሰዱት አለ። ጲላጦስ ምንድን ያለው? የመጀመሪያ ሲመጣለት አየ ምናምን ወጣና ለካህናቶቹ check አድርጎት ልክ በጉ check እንደሚደረግ፣ ንጹህ እንደሚደረግ በፈራጁ በር check ተደረገና ያመጣችሁት መስዋዕት ንጹህ ነው አላቸው። ሄደና He's holy አላቸው። እሱን የምገልበት ምክንያት አላገኘውም ብሎ ሲሄድ ሄሮድስ ጋር ወሰደው። ሄሮድስም ኢየሱስን check አደረገና ምን አደረጋቸው? እንትን አለና የምከስበት ነገር የለኝም። የመስዋዕቱን በግ በሁለት court ኦች፣ በሁለት court proof ተደርጎ holy ነው ተብሎ በሁለቱም holy የሆነ በግ በልመናቸው ተሰቀለ። ይሄንን ሞት ደግሞ ሰማይ ንጹሕ ሞት እንደሆነ ለማረጋገጥ እግዚአብሔር መበስበስን ያይ ዘንድ አልተውም። ከሙታን ቀሰቀሰውና ምን አለ? እንዲህ ተብሎ የተጻፈው ይፈጸም ዘንድ የትኛው ቅዱስህን መበስበስን ያይ ዘንድ አትተወውም የተባለው ነው። ስለዚህ አንድ ቅዱስ ሲነሳ አንድ ሞት ተቆጠረ በዓለም ላይ፣ ባዶ ሞት፣ ምክንያት የሌለበት ሞት። ስለዚህ ያንን ሞት እኔ ሄድኩኝና ለእኔ ቆጠርልኝ ስል እግዚአብሔር ይህንን ሞት ለአንተ ቆጥርልሃለሁ አለኝ። በዛ ሞት ጸደቅኩ። የሚያምን የተባለው ሞቱን ለእኔ ላለው ሁሉ እግዚአብሔር ጻድቅ ሆኖ ሰውየው እንዲጸድቅ ደሙን በቀኙ አደረገ ነው የሚለው። አሁን ልክ እኔ ስጸድቅ ሕጉም ነቢያቱም ቢመጡም ይሉኛል መጽሐፍ፣ በቤዛነት ስለጸደቅኩኝ ሕጉም ይለኛል you are righteous ይለኛል። ሕጉ ራሱ ምን ያደርጋል አለ? ለዚህ ጽድቅ ይመሰክራል አለ። ያኔ ይሄ ኢየሱስ ትልቅ ይሆንላችኋል። አሜን ነው ወይ? ይኸውላችሁ መጽሐፍ የሞት መልአክ አይደለም እዚህ ጋር የነገረን፣ እኔ አልፋለሁ ነው ያለው እግዚአብሔር። እኔ ነኝ የማልፈው በየበሩ ነው የሚለው። እዩት፣ እንዲህ ይሆናል። የመጀመሪያዋን አድርግልኝ እስቲ። እኔ ሳልፍ ነው ያለው እግዚአብሔር። እኔም በዚያች ሌሊት እኔ አለ እግዚአብሔር፣ እኔ አልፋለሁ። ስለዚህ እግዚአብሔር አሁን በቅድስናው ሲያልፍ ኃጢአትን ሁሉ እየቀጣ እያለፈ ግን ቀድሞ ሞት የገባበት ውስጥ innocent በግ፣ ንጹሕ በግ የታረደበት፣ ኃጢአት የማያውቅ እንከን የሌለበት በግ የታረደበት ቤት ሲደርስ እዚህ ቤት ገብቼ ነበር ይላል እግዚአብሔር ራሱ። ምንድን ነው የሚለው? ገብቼ ነበር ነው የሚለው። እዚህ ቤት ሁለት ጊዜ አልገባም ይላል እግዚአብሔር። የትኛውም ከሞተ በኋላ ሁለት ያልተደገመም by the way ስለገባ ነው የተተዋችሁት ነው። ሲያልፍ እግዚአብሔር ጋር የነበረው conviction ምንድን ነው? መጽሐፍ እዚህ ቤት ከዚህ በፊት ገብቻለሁ ይላል እግዚአብሔር። ስለዚህ ምን እለዋለሁ አለ? አልፈዋለሁ ይሄንን ቤት። ጥያቄው ይሄ ነው። በህይወታችሁ ይሄንን ሞት ለእናንተ ቆጥራችሁታል ወይ ነው ጥያቄው። በደሙ የተገኘውን ስርየት የእኔ ነው ብላችኋል ወይ? በዚህ ውስጥ ነው እግዚአብሔር ሰዎችን አጽድቆ ጽድቁን መግለጥ የፈለገው። አንድ ቃል አንብቤ እጨርሳለሁ። ዕብራውያን 9ና ዮሐንስ 3ን ታደርግልኝ። ዕብራውያን 9 አድርግልኝ። ዕብራውያን 9። ሊቀ ካህናቱ በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው። ዓለም ከተፈጠረ ጀምሮ ነው የሚለው ወዳጆቼ፣ እዚህ ጋር ተመልከቱት። ዓለም ከተፈጠረ ጀምሮ ብዙ ጊዜ ራሱን ማቅረብ ይገባው ነበር የሚለው ይሄ ከራእይ 13:8 ጋር በሞት ከፍጥረት ጅማሬ በሞተው የበጉ መጽሐፍ ላይ ስም መገኘት ከሚለው ጋር relate ያደርጋል። ሊቀ ካህናቱ በየዓመቱ ጋር እንዲህ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ፣ የብዙዎችን ኃጢአት አንድ ጊዜ ሊሸከም ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል አለ። ይህንን በሁለት ትርጉም ነው። ያለ ኃጢአት ይታይላቸዋል በአብ ፊት ነው። ሁለተኛ ጊዜ ሲመጣ፣ አሁን ሁለተኛ ጊዜ ሲመጣ ለኃጢአት አይደለም የሚመጣን፣ ሊያነግሰን ነው የሚመጣን የሚል ትርጉም። አንድ ጊዜ ግን ምን አድርጓል አለ? ኃጢአታችንን ተሸክሞ መስዋዕት ሆኗል አለ። ስንት ጊዜ? አንድ ጊዜ። ሁለተኛ ሊያድናቸው ለሚጠባበቁት ግን ያለ ኃጢአት ይታይላቸዋል። ዮሐንስ 3ን አሳየኝና ከእግዚአብሔር ቁጣ ጋር አሳየቻችሁ እንጸልያለን። ኢየሱስ ካስተማረ በኋላ ይህንን የመጨረሻ verse ከኒቆዲሞስ ከነበረው conversation ቀጥሎ ያለ በዚህ ነው የተዘጋው። እንደዚህ ይላል ቁጥር 36 ላይ ስሙኝ። በልጁ የሚያምን የዘላለም ሕይወት አለው። በመስዋዕትነቱ፣ በቤዛነቱ፣ በማለፍ ስርዓቱ፣ በስርየት መክደኛነቱ፣ ሞቱ ለእኛ በተቆጠረበት የሚያምን፣ በልጁ የማያምን ግን ብሎ የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይ። ቁጣው ነው። በኢየሱስ የማያምነው ሰውዬ ላይ የእግዚአብሔር ቁጣ አለ። አሁን በልጁ የሚያምን ማለት ደሙ ቀድሞ የተቀባበት ቤት ላይ የእግዚአብሔር ቁጣ ያልፋል ነው። ያ ግን በእምነት ያልተደረገበት ቤት ላይ ግን ቁጣው ምን ይላል አለ? Active ነው ይላል። ስለዚህ ማንም ሰው ሁለት ምርጫ ነው ያለው በዚህ ዓለም ላይ። ጴንጤ መሆን፣ ኦርቶዶክስ መሆን፣ ሙስሊም መሆን አይደለም። በኢየሱስ መሆንና ያለ ኢየሱስ መሆን ማለት ነው ዓለም የተከፈለችበት ስርዓት። እግዚአብሔር የሚያልፈው ቤት መሆንና እግዚአብሔር ቁጣውን የሚገልጥበት ቤት መሆን ማለት ነው። እዚህ ምን አለ? በእኔ የሚያምን ሕይወት አለው። Simple ነው። ሁሌ የምናውጀው ቃል ነው። የማያምን ግን ብሎ የእግዚአብሔር ቁጣ ነው ያለው። የእግዚአብሔር ቁጣ ነው ነው የሚለው መጽሐፍ በሰውየው ላይ ነው። አይድንም አይደለም፣ by the way ኢየሱስን የማያምን ሰው አይድንም አይደለም መጽሐፍ የነገረን። አለመዳን የእግዚአብሔር ቁጣ በሰውየው ላይ ነው። እግዚአብሔር anger ኡ በኃጢአት ላይ ያለው የመለኮት ቁጣ በሰውየው ላይ ነው ይላል። አለመዳን ከእግዚአብሔር reject መደረግ ብቻ አይደለም የተገለጠበት ቃል፣ የእግዚአብሔር ቁጣ በሰውየው ላይ ነው ይላል። ለዚህ ነው ምን አላቸው? በቅዱስ ሞት ካልተቆጠረላችሁ የማለፍ ስርዓት አይሆንም ነው የሚለን መጽሐፍ። እግዚአብሔር በቁጣው ሲመጣ የሚያልፍበት ቤት በልጁ የተገኘ ሰው ብቻ ነው ብሎ መጽሐፍ የነገረን። ጥያቄው ይሄ ነው። ሞቱን ለእናንተ ቆጥራችኋል ወይ ነው። በቤዛነቱ እግዚአብሔር በቀኙ ባቆመው በዛ በስርየት ደሙ ውስጥ አልፋችኋል ወይ ነው። ኢየሱስ የእግዚአብሔር ጽድቅ የሰው ጽድቅ በሆነበት መካከለኛው ማለት ነው። ሕጉም ነቢያቱም በመሰከሩለት ጽድቅ ማለት ነው። በእምነት በጸጋ የመጣው የአብ ስጦታ የሆነው የራሱ ጽድቅ ውስጥ ማለት ነው መጽሐፍ ሚልን። እንዴት ነው የምታምኑት? ሃሌሉያ! ኢየሱስ በእግዚአብሔር ፊት እኛ የታለፍንበት ስርዓት ሆኗል። ኢየሱስ የሌለውን ሰውዬ ግን ሲናገር ምናምን መጽሐፍ ምን አለ? የእግዚአብሔር ቁጣ በሱ ላይ ነው አለ። ከዚህ ቁጣ የዳንበት በሕግ በነቢያት የተመሰከረለት ጽድቅ በደሙ ስለሆነልን መጽሐፍ ምን ይላል? ይህንን ህይወት ይህን የእግዚአብሔር ጽድቅ አግኝታችኋል ይላል። ሃሌሉያ። በዚህ ደግሞ መጓደድ፣ መተማመን፣ መደገፍ በቃ የአማኝ ህይወት መሆን አለበት። ቅዱስ ሞት ነው የሞተው የማይገባው ነው ስትሉ ለእኔ ነው የሚለውን clear ስለሚያደርግላችሁ እዚህ ቤት እንደዚህ የሚያምን አለ። ሕጉና ነቢያቱ የመሰከሩለት ጽድቅ አለኝ የሚል አለ። በእግሮቻችን እንቆማለን።